የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር። ገጽ 1፣ ርዕስ መንፈሳዊ ነፍስ። በዓለማችን ላይ ለሚከሰቱ አስጨናቂ ነገሮች የመጀመሪያውን ምክንያት የሚወስደው የማንነት ቀውስ ነው። ማንነቱን በተሳሳተ መንገድ የተረዳ ሰው ሁል ጊዜ ክፉ አድራጊና የክፉዎች መጠቀሚያ ይሆናል። ብዙ ሰዎች እኔ dash ነኝ ብለው የያዙት የማንነት እውቀት ከውጭ የተገነባ በመሆኑ እረፍት ለሌለው ሕይወት ተጋልጠዋል። ሌሎች ደግሞ እኔ ማን ነኝ ለሚለው ጥያቄ ትክክለኛ መልስ ማግኘት ባለመቻላቸው ከተቀያያሪ ሁኔታቸው በሚያገኙት የማንነት እውቀት ሲኖሩ ይስተዋላል። የማንነት ጥያቄ ሴት፣ ወንድ፣ ሀብታምና ድሃ፣ ነጭና ጥቁር፣ የተማረና ያልተማረ፣ አብርሃምና ኢብራሂም፣ ዝነኛና ተራ ሳይል በሁሉም ሰው ውስጥ ይከሰታል። ለማንነቱ ጥያቄ ከመንፈስ የሆነ መልስ ያላገኘ ማንኛውም ሰው የክፉ ሕይወት ባሪያ ነው። አሁን ያለህበት የሕይወት ሁኔታ ከዚህ በፊት እኔ dash ነኝ ብለህ ያመንከው እምነት ውጤት ነው። ምሁራን የአንድን ችግር ምንጭ ማወቅ የመፍትሄውን ግማሽ ማወቅ ነው ይላሉ። ሰዎች ካሉበት እርካታ የሌለው እረፍት አልባ ሕይወት ለመውጣት ሥራ አቁመው ለመዝናናት ይሞክራሉ። ከሥራ መልስ ብዙ ይጠጣሉ። የሃይማኖት ቤቶች እየደረሱ ይመለሳሉ። ማድረግ የማይፈልጉትን ብዙ ነገር ያደርጋሉ። ይሁን እንጂ ከእነዚህ ነገሮችም በኋላ የሚፈልጉት እረፍት ጋር አይደርሱም። እነዚህን ነገሮች ማድረግ ክፉ ላይሆን ይችላል። ነገር ግን ኑሮህ ላይ ላለው ችግር መፍትሄ የላቸውም። ምክንያቱም የችግሩ ምንጭ ካልሆነበት ቦታ ሄዶ ችግሩን ማስቆም አይቻልም። የሕይወት መገኛ የሰው ውስጠት ነው። የገሃዱ ዓለም ሕይወት የሚኖርበት ቦታ ነው። ውስጥን አበላሽቶ ኑሮ ላይ ሕይወትን ማጣጣም አይቻልም። ይህንን በምሳሌ ላስረዳ። ይህቺ ዓለም የትወና መድረክ ናት። የትወና መድረክ ላይ ከአብሮ ተዋንያን ጋር በመሆን ተውኔት ይቀርባል እንጂ ድርሰት አይጠናም ወይም ልምምድ አይደረግም። ተውኔቱን በአግባቡ ለመጨረስ ከመድረክ በስተጀርባ የሚባል ቦታ አለ። ከመድረክ በስተጀርባ የትወና መድረክ ላይ ምን መተወን እንዳለብህ ከደራሲውና ከዳይሬክተሩ የድርሰቱን ጽሑፍና አተዋወኑን አጥንተህ ልምምድህን የምትጨርስበት ቦታ ነው። የውጭው ዓለም ሕይወትን የምትፈልግበት ወይም የምትለማመድበት ቦታ ሳይሆን ሕይወትን የምትኖርበት የተውኔት መድረክ ነው። የሚያስፈልጉ ነገሮች ያሉት ዓለም ላይ ሳይሆን ባንተ ውስጥ ወይም ከመድረክ በስተጀርባ ነው። ሕይወትን በአግባቡ ለመኖር ማድረግ ያለብህ ከእግዚአብሔር ወይም ከደራሲው የተሰጠህን በውስጥ የታጨቀውን የሕይወት ሀብት ወይም ድርሰት ኢየሱስ ወይም ዳይሬክተሩ በሥጋ በገለጠው መንገድ በሙላት መረዳት ብቻ ነው። የዚያን ጊዜ ዓለም ላይ አሸንፈህ መኖር ትችላለህ። ስለ ሰው የውስጠኛ ክፍል በአግባቡ እንድታውቅ እፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እንደሚነግረን ሰው መንፈስ፣ ነፍስና ሥጋ የተባሉ ሁለንተናዊ ክፍሎች አሉት። መንፈስና ነፍስ የሰው የውስጠኛው ክፍል የሚባሉት ሲሆኑ ሥጋ ደግሞ የሰው የውጨኛው ክፍል ነው። መንፈስ የእግዚአብሔር አይነት ሆኖ በመልኩ የተፈጠረ ከእግዚአብሔር ጋር ኅብረት ያለው የውስጥ ሰውነታችን ክፍል ነው። እንዲሁም ሥጋ ደግሞ ሰው ከሚታየውና ከሚዳሰሰው ዓለም ጋር ግንኙነት የሚያደርግበት ካፈር የተበጀ የሰውነታችን ክፍል ነው። እንዳስተዋልኩት ብዙ ሰዎች ስለ መንፈስና ሥጋ ቢያውቁም ስለ ነፍስ ግን የተሟላና የጠራ መረዳት የላቸውም። ነገር ግን ከመንፈሳዊ ውድቀት ርቆ በነፃ የተሰጠውን የአባት እግዚአብሔር መልክ በምድር ላይ ገልጦ ማለፍ የሚፈልግ ማንኛውም ሰው ስለ ነፍስ በአግባቡ ሊረዳ ያስፈልገዋል። እግዚአብሔር በልጁ በኩል ያደረገውን ሁሉ ያደረገው የሰዎችን ነፍስ ለማዳን ነው። መጽሐፍ ጌታችንና መድኃኒታችን ኢየሱስ ክርስቶስን የነፍሳችን መልህቅ በቅንፍ ዕብራውያን ምዕራፍ 6 ቁጥር 19፣ የነፍሳችን ቤዛ በቅንፍ ማርቆስ ምዕራፍ 10 ቁጥር 45፣ የነፍሳችን እረኛና ጠባቂ በቅንፍ አንደኛ ጴጥሮስ ምዕራፍ 2 ቁጥር 25፣ ወዘተ በማለት ከነፍሳችን ጋር አያይዞ ይጠራዋል። ኢየሱስ የሰዎችን ነፍስ በትልቅ ትኩረት ለማዳን ከመጣ ነፍስ ራሷ ምን እንደሆነች በአግባቡ መረዳት ይኖርብናል። ነፍስ የሚለው ቃል በመጽሐፍ ቅዱስ ውስጥ ከ700 ጊዜ በላይ ተጠቅሶ ይገኛል። ነፍስ የሚለው የአማርኛ ቃል ከዕብራይስጡ የብሉይ ኪዳን መጻሕፍት በቀጥታ የተወሰደ ሲሆን የአማርኛ መጽሐፍ ቅዱስ ተርጓሚዎች አብዛኛውን በቀጥታ ነፍስ ብለው ሲያስቀምጡት፣ የተቀሩት ሕይወት፣ ልብ፣ ዕውቀት፣ ሐሳብ፣ ስሜት፣ ፍላጎት፣ ፈቃድ ወዘተ በማለት ተርጉመውታል። በብሉይ ኪዳን ነፍስ የሚለው ቃል አጠቃቀም እንደየተናጋሪው የተለያየ በመሆኑ እንድምታዊ ትርጉም ተሰጥቶታል። መጽሐፍ ቅዱስ መዝገበ ቃላት ባለመሆኑ ነፍስን ጨምሮ የቃላቶችን ትርጉም በብሉይ ኪዳን ውስጥ አናገኝም። ነገር ግን የፈለግነው ቃሉ የሚገኝበትን አውድ በመመልከት ቃላትን ለመተርጎም እንችላለን። በአዲስ ኪዳን መጻሕፍት ነፍስ የሚለው የአማርኛ ቃል ሱኬ ከሚል የግሪክ ቃል የተተረጎመ ሲሆን ሱኬ ማለት አእምሮ ማለት ነው። ሱኬ የሚለው ቃል ቀጥተኛ ትርጉም አእምሮ ቢሆንም ሰው በምድር ላይ በሕይወት የሚኖረውን ኑሮ ለመግለጽ ጥቅም ላይ ውሏል። ቀጥሎ ያሉ ቃሎች ስለ ነፍስ ይናገራሉ። የፍጥረት ሁሉ ሕይወት ወይም ነፍስ የሰውም ሁሉ መንፈስ በእጁ ናትና። በቅንፍ ኢዮብ ምዕራፍ 12 ቁጥር 10። ነፍሴን ወይም የተሳሳተ ዕውቀቴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በቅንፍ መዝሙር ምዕራፍ 23 ቁጥር 3። ሐናም ልቤን ወይም ነፍሴን በእግዚአብሔር ፊት አፈሰሰው እንጂ የወይን ጠጅ አልጠጣሁም። በቅንፍ አንደኛ ሳሙኤል ምዕራፍ 1 ቁጥር 15። እግዚአብሔር ሆይ ነፍሴን ወይም ሐሳቤን ወደ አንተ አነሳለሁ። በቅንፍ መዝሙር ምዕራፍ 25 ቁጥር 1። እንደ ልቤና እንደ ሐሳቤ ወይም ነፍሴ የሚያገለግለኝ የታመነ ካህን ለራሴ አስነሳለሁ። በቅንፍ አንደኛ ሳሙኤል ምዕራፍ 2 ቁጥር 35። ነፍስ ወይም አእምሮ ዕውቀት የሌለባት ትሆን ዘንድ መልካም አይደለም። በቅንፍ ምሳሌ ምዕራፍ 19 ቁጥር 2። ነፍሴን ወይም ዕውቀቴን አሳረፍኋት፣ የእናቱንም ጡት እንዳስተውት ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። በቅንፍ መዝሙር 131 ቁጥር 2። በነፍሳችሁ ወይም በእውቀታችሁ ዝላችሁ እንዳትደክሙ የጸናውን አስቡ። በቅንፍ ዕብራውያን ምዕራፍ 12 ቁጥር 3። የእግዚአብሔርን ፈቃድ ወይም ነፍስ እንደሚያደርጉ እንደ ክርስቶስ ባሪያዎች የምትገዙ ሁኑ። በቅንፍ ኤፌሶን ምዕራፍ 6 ቁጥር 6። ነፍሳችሁን ወይም አእምሮአችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። በቅንፍ ያዕቆብ መልእክት ምዕራፍ 1 ቁጥር 21። ያመኑትም ሕዝብ አንዲት ልብ፣ አንዲት ነፍስ ወይም ሐሳብ ነበራቸው። በቅንፍ ሐዋርያት ሥራ ምዕራፍ 4 ቁጥር 32። የዘፍጥረት ምዕራፍ 1 ቁጥር 27 የመጀመሪያው ክፍል እግዚአብሔርም ሰውን በመልኩ ፈጠረው በማለቱ እና እግዚአብሔር መንፈስ በመሆኑ የሰው መንፈስ ምንጭ እግዚአብሔር እንደሆነ እንረዳለን። እንዲሁም የዘፍጥረት ምዕራፍ 2 ቁጥር 7 የመጀመሪያው ክፍል እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው በማለት የሰው ሥጋ የተሠራው ከአፈር እንደሆነ ይነግረናል። ዘፍጥረት ምዕራፍ 2 ቁጥር 7 ይቀጥልና እግዚአብሔር አምላክ ባፍንጫውም የሕይወትን እስትንፋስ ወይም መንፈስን እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ሕያው ነፍስ የሚለውን ቃል በመጀመሪያ ጥቅም ላይ የዋለው እንስሳት ሲፈጠሩ ነው። በቅንፍ ዘፍጥረት ምዕራፍ 1 ከቁጥር 20 እስከ 24። በመሆኑም ሕያው ነፍስ መሆን ከግዑዝነት ያለፈ የማወቅ ችሎታን የሚገልጽ ቃል ነው። እግዚአብሔር ካፈር ባበጀው የሰው ሥጋ ውስጥ ከራሱ የፈጠረውን የሰውን መንፈስ እፍ በማለት ሲያስገባው ወይም መንፈስ ወደ ሥጋ ገብቶ የሰው ሥጋ መንቀሳቀስ ከጀመረበት ቅጽበት አንስቶ ሰው ዕውቀት ያለው ወይም በምድር ላይ ሕይወት ያለው ወይም የማሰብ ችሎታ ያለው እንደሆነ እየነገረን ነው። መጽሐፍ ሰው የሚሞተው መንፈስ ከሥጋው ውስጥ ወደ ሰጠው እግዚአብሔር ሲሄድ እንደሆነ ይነግረናል። በቅንፍ መክብብ ምዕራፍ 12 ቁጥር 7፣ ያዕቆብ መልእክት ምዕራፍ 2 ቁጥር 26። እዚህ ላይ ልንረዳ የሚያስፈልገው በሰዎች መረዳት መሰረት ሰው በሕይወት አለ የሚባለው ለዚህ ምድር በእውቀት ንቁ ሲሆን ብቻ ነው። በመሆኑም ነፍስ የሚለው ቃል በአብዛኛው ሰው በምድር ላይ የሚኖረውን ሕይወት የሚያመለክት ሆኖ ጥቅም ላይ ይውላል። በሌላ በኩል ሰው በምድር ላይ የሚኖረው የሕይወት አኗኗር በአእምሮ የተረዳውን ብቻ ነው። በዚህም ምክንያት በመጽሐፍ ቅዱስ ውስጥ ነፍስ፣ አእምሮ፣ ሐሳብ፣ ልብ ወዘተ ተብሎ ተተርጉሟል። ነገር ግን ነፍስ የሚለው ቃል በቀዳሚነት የሚያስረዳን የሰውን የእውቀት ወይም የሐሳብ ክፍል ነው። የሰው ነፍስ ወይም አእምሮ የተፈጠረው እንዲያስብ ነው። ያደረግነውን ነገር እንድናደርግ የታዘዝነው በነፍስ ውስጥ ነው። ነፍስ ሰው በምድር የሚኖረው ኑሮ ምን እንደሚመስል የሚወሰንባት ክፍል ናት። እውቀት ተደጋግሞ ሲሰማ ሐሳብ ይሆናል። ሰምተህ በተደጋጋሚ ያሰብከውን ነገር እያደረግክ ራስህን ታገኛለህ። ጌታችን ኢየሱስ ከምትሰሙት ተጠበቁ ያለው ለዚህ ነው። በቅንፍ ማርቆስ ምዕራፍ 4 ቁጥር 24። በተግባር ያደረግከው ነገር ተግባር ከመሆኑ በፊት ከሆነ ቦታ የሰማኸው ወይም ያየኸው እውቀት ነበር። እውቀት በአእምሮ ሜዳ ላይ መንቀሳቀስ ሲጀምር ሐሳብ ይባላል። በአእምሮ ውስጥ መንቀሳቀስ የጀመረው ሐሳብ ሲደጋገም ሐሳብ ከመሆን አልፎ አንተን እየሆነ ይመጣል። የዚያን ጊዜ ስሜት መፍጠር የሚችልበት ደረጃ ላይ ይደርሳል። ስሜትን መፍጠር የቻለ ሐሳብ ሁሉ ተግባራዊ ከመሆን የሚያግደው ኃይል የለም። መጽሐፍ ስለዚህ ጉዳይ ክፉ ለመስራት ለሚያቅዱ፣ በመኝታቸው ሳሉ ተንኮል ለሚያውጠነጥኑ ወዮላቸው፣ ሲነጋ በማለዳ ይፈጽሙታል፣ የሚያደርጉበት ኃይል በእጃቸው ነውና ይላል። በቅንፍ ሚክያስ ምዕራፍ 2 ቁጥር 1። ተግባርህን እንደ እግዚአብሔር ፍቃድ ለማድረግ መጨነቅና ሁለተኛ እንዲህ አላደርግም ብሎ መገዘት ምንም አይነት መፍትሄ አያመጣም። ሁሉም ተግባር ምንጩ ስሜት ነው። ሁሉም ስሜት ምንጩ እውቀት ነው። ሁሉም እውቀት ከመንፈስህ ወይም ከስጋ ወይም ከውጪ የተገኘ ነው። መጽሐፍ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ቅደም ተከተሉን ሲያስቀምጥ መንፈሳችሁ፣ ነፍሳችሁና ስጋችሁ ያለ ነቀፋ ይጠበቁ ይላል። በእግዚአብሔር ትክክለኛ ስሪት መንፈስ ሕይወት ወይም ማንነት ያለበት ቦታ ነው። ከውስጥ ወደ ውጭ መኖር የሰው ትክክለኛ የአኗኗር መርህ ነው። ከመንፈስ የሚፈልቀው ሕይወት ወደሚታየው ዓለም ወይም ሥጋ የሚገለጠው በነፍስ በኩል ነው። በሰው መንፈስ ላይ ያለው የእግዚአብሔር ማንነት የምድር ኑሮ ለመሆን በሰው ነፍስ እውቅናና ተቀባይነት ሊያገኝ ይገባዋል። በቅንፍ ሉቃስ ምዕራፍ 11 ቁጥር 41። ሰው በምድር የሚኖረው አሉታዊም ይሁን አዎንታዊ ኑሮ በነፍሱ ውስጥ የተረዳው ማንነት ነው። ሕይወት ያለው ከመንፈስ ወደ ነፍስ፣ ከነፍስ ወደ ሥጋ በሚደረግ የማንነት እውቀት ፍሰት ብቻ ነው። ሰው ከውስጥ ወደ ውጭ ሲኖር መንፈሱ፣ ነፍሱና ሥጋው በአንድነት ይገኛሉ። አዳምና ሔዋን በመጀመሪያ ሲፈጠሩ ከመንፈስ ወደ ነፍስ፣ ከነፍስ ወደ ሥጋ ይኖሩ ነበር። ነገር ግን በዘፍጥረት ምዕራፍ 3 ላይ ራሳቸውን ከመንፈስ በተነገራቸው ድምፅ ከመረዳት ይልቅ በሥጋ በመመልከታቸው ከእግዚአብሔር በመሸሻቸው ለሰው ዘር ጥፋት ምክንያት ሆነዋል። ከአዳም ጀምሮ የሰዎች ነፍስ ከውጪ ወደ ውስጥ ለመኖር ወይም ለኃጢአት የተገዛች ሆና ነበር። ሰው ስለ ራሱ መንፈሱ ላይ ካለው የእግዚአብሔር ማንነት ይልቅ ከውጭ የገቡ ውሸቶቹን በማመኑ ሕይወትን ከውጭ ለመፈለግ ባሪያ ሆኗል። ይህ ውሸት በነፍስና በመንፈስ መካከል ትልቅ አለመመሳሰልን ፈጥሯል። ይህ እንዴት እንደሆነ በምሳሌ ላስረዳ። ሳምሰንግ የሚባል የዓለማችን ትልቁ ድርጅት የሚያመርተው ተንቀሳቃሽ ስልክ ወደ ሰዎች እጅ ሲደርስ ለስልኩ በአግባቡ መስራት ይጠቅማል በተባለ በድርጅቱ ቅንብር ወይም default setting መሰረት ነው። ማንኛውም ሰው ሊመጣ ለሚችለው ጉዳት ኃላፊነቱን በመውሰድ አንዳንድ የድርጅቱን ቅንብሮች በመረጠው መልኩ መቀየር ይችላል። አዳም የፈጠረው እግዚአብሔር ነህ ካለው ይልቅ ከውጫዊ ሁኔታዎች ስለ ማንነቱ የተፈጠረውን የተሳሳተ እይታ በማመን ለኃጢአት ራሱን ባሪያ አድርጓል። ኢየሱስ ክርስቶስ በውሸት የታሰረውን ነፍሳችንን በእውነት እውቀቱ ለማዳን የመጣው ለዚህ ነው። ሰው በራሱ ጥረት በሁለንተናው አንድ መሆን ስላልቻለ እግዚአብሔር ራሱ አንድነትን በሰው ውስጥ ሊሰራ ወርዷል። እግዚአብሔር በክርስቶስ ኢየሱስ ሰዎችን ከራሱ ጋር በማስታረቅ የማንነታችንን ትክክለኛ ፍሰት ወደ መጀመሪያው አቅጣጫ ወይም default setting መልሶታል።
ክርስቶስ በሠራው ሥራ የሚያምን ሁሉ ከእግዚአብሔር ጋር ኅብረት ያደርጋል። ከእግዚአብሔር ጋር ኅብረት ማድረግ የጀመረ ሰው መንፈሱ በነፍሱ ላይ ተጽዕኖ እንድታደርግ ነፃ ይሆናል። በሌላ መንገድ የሁለንተናችን በተመሳሳይ ቅኝት መገኘት ወይም መንፈሳችን፣ ነፍሳችንና ሥጋችን በተመሳሳይ አቅጣጫ መፍሰስ ቅድስና ሊባል ይችላል። የሁለንተናችን አንድ መሆን ወይም መንፈስን፣ ነፍስንና ሥጋን በተመሳሳይ ቅኝት ውስጥ ማስገባት ዕድሜ ልክ የሚሠራ የጥረት ውጤት አይደለም። አንድ ጊዜ መንፈስ ላይ ያለውን የእግዚአብሔር ማንነት በነፍስ አውቀሃል ማለት ወይም ከመንፈስ ማንነት ጋር የሚቃረን በነፍስ ውስጥ ያለው እውቀት ሁሉ ውሸት መሆኑን አውቀሃል ማለት ሕይወትን መኖር ጀምርሃል ማለት ነው። ወርቅ ሲገኝ ሀብት እንጂ ወርቅ አይሆንም። በተመሳሳይ መልኩ አንተም ትክክለኛውን መልክህን ከመንፈስ ዓለም በመገለጽ ስታውቅ ትሆነዋለህ እንጂ ለመሆን አትሰራም። ማንነትህን የምታውቀው ለመስራት ሳይሆን ለመሆን ነው። ነፍስ ላይ ያለ ጥርጣሬ የታወቀ ነገር ሁሉ ተግባር፣ ባህሪና ኑሮ ይሆናል።